ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።
This sense, we are all Ethiopians.
ጤና ይስጥልን፣ እንዴት አላችሁ? ከአዲስ ዋልታ ቴሌቪዥን ሬዲዮና የዲጂታል አማራጮች ወደ እናንተ የሚደርሰው ሀሳብ ላይ መርሃ ግብራችን ይጀምራል። ሀሳብ ላይ እንደተለመደው በመገናኛ ብዙኃን ላይ ግዘፍ የነሱ ወይም ደግሞ በስፋት የተንሸራሸሩ ርዕሰ ጉዳዮችን መራርጦ ወደ እናንተ የሚደርስ መርሃ ግብር ነው። ስንታየሁ አባተ ነኝ። አብራችሁን ቆዩ። ዛሬም ሀሳብ ላይ ሶስት ጉዳዮችን ይፈትሻል። የመጀመሪያው ውይይት ክፍላችን የኢትዮጵያ ሶማሌ ክልል ሕዝብን ከጎረቤቱ የሶማሌላንድ ሕዝብ ጋር የበለጠ ያቀራርባል፣ በበርበራ ኮሪደር ውስጥ ያለውን ተስፋ የበለጠ ለማላቅ ስጋቱንም ለመቀነስ ሁነኛ የጋራ መድረክ ይሆናል ተብሎ የተጀመረውን ጥምረት ይመለከታል። አያይዞም የኢትዮጵያን የባህር በር ፍለጋ ጉዞዎችና እየተሰጡ ያሉ ምላሾችን ከቀጣይ ኢትዮጵያዊ የቤት ስራዎች ጋር እያስተሳሰረ ይዘልቃል። ከግንቦት 21 እስከ 27 በአዲስ አበባ የሚካሄደው የአገራዊ ምክክር ኮሚሽኑ አጀንዳ የማሰባሰቢያ መድረክ ሁለተኛው ጉዳያችን ነው። እንደለመደው ውድድሩ አይቀልለትም የተባለው የደቡብ አፍሪካ ገዢ ፓርቲ ኤኤንሲ አገር እየመራ በሙስና ቅሌት፣ በከፍተኛ የስራ አጥነት ቁጥር፣ በወንጀል መበራከትና በሶስተኛ ወገንና አገራት እጆች መርዘም ጫና ውስጥ ሆኖ ግንቦት 21 የሚያካሂደውና ተፎካካሪዎችም የበረቱበት ሰባተኛው የደቡብ አፍሪካ ምርጫ ከውጭ የተያዘ የሀሳብ ላይ መሰናዶ ጉዳይ ነው። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል። ቀደም ብለን ያስተዋወቅናችሁን ርዕሰ ጉዳዮች እንመለከታለን። ለዚህ ደግሞ እንደተለመደው ስንታየሁ አባተ፣ አንዋር አብራርና እስጢፋኖስ አበራ አብረናችሁ የምንቆይ ይሆናል። ውይይታችንን ከአዲስ ዋልታ ቴሌቪዥን በተጨማሪ በተለያዩ የዲጂታል አማራጮች እንዲሁም ደግሞ አዲስ አበባና በዙሪያዋ የምትገኙ ደግሞ በዋልታ ኤፍኤም 105.3 ላይ ልትከታተሉን ሀሳብ አስተያየት ልትሰጡን ትችላላችሁ። በዋናነትም ሀሳብ አስተያየታችሁን ደግሞ ለማድረስ የዲጂታል አማራጮቻችን ቁልፍ መሳሪያ ሆነው ያገለግላሉ። በእሱ ስለምትሳተፉ እናመሰግናለን። ዛሬም በዛው እንድትቀጥሉ እናበረታታለን። ወደ ውይይታችን እንገባለን። አብሮነታችሁን በድጋሚ ነው የምንጠይቀው። አንዋርና እስጢፋኖስ እንዴት ናችሁ? ሰላም ነው ወይ? አለን ይመስገን። ቀደም ብለን ያስተዋወቅናቸው ሶስት ርዕሰ ጉዳዮች አሉ። የመጀመሪያው ከበርበራ የኮሪደር ልማት ጋር የሚገናኝ ነው። እሱ መነሻ አድርገን ስለ ኢትዮጵያ የባህር በር አማራጮች ወዲህ ወዲያ እያልን የሀሳቦችን እናንሸራሽራለን። አንዋር፣ ባለፉት ቀረጻዎች ስላልነበርክ ካንተ እንጀምራለን። እንኳን ደህና መጣ። ከሰሞኑ በጅግጅጋ ዩኒቨርሲቲ የተካሄደ ምክክር ነበረ። የበርበራ ኮሪደር ላይ ትኩረት ያደርጋል። በሱ ኮሪደር ላይ እንግዲህ 750 ኪሎ ሜትር አካባቢ የሚሸፍን ነው። በዋናነት በኢትዮጵያ ሶማሌ ክልልና በሶማሌላንድ መካከል ወዳጅነትን ለማጥበቅ፣ የህዝብ ለህዝብ ግንኙነትን ለማሳደግ፣ በዛ ኮሪደር ላይ ያሉ በረከቶችንም ደግሞ ስጋቶችንም ለመጋራት የሚያስችል መድረክ ነው። በዓለም የገንዘብ በኩልም በዓለም ባንክ በኩልም እንዲሁ ድጋፍ የሚደረግለት ፕሮጀክት ነው። ይሄ የበርበራ ኮሪደር የሚባለው ፕሮጀክት ብዙ የሚባልላቸው ነው። በተለያዩ ሀገራት ካሉ ጥምረቶችም አንድ ጠንካራው ጥምረት ተብሎ ይታሰባል። እንዳልኩት እነዚህ የጅግጅጋው መድረክም ላይ እንግዲህ የሶማሌላንድ ከተማ የሆነችውን ሀርጌሳን ወይም ደግሞ ርዕሰ ከተማዋ ሀርጌሳ ከንቲባም ጭምር የተገኙበት ነው። ተስፋዎቻችን ምንድን ናቸው፣ ስጋቶቻችን ምንድን ናቸው የሚል ሀሳብ አንስተውባቸዋል። በምጣኔ ሀብት ወይም ደግሞ በንግዱ እንቅስቃሴ ላይ ያሉ ብዙ ተስፋዎች አሉ፣ ለማንሳት እንሞክራለን። ከዛ ባሻገር ደግሞ ፍልሰቱም ደግሞ ጤናማ ካልሆነ የሚያመጣው ከኮንትሮባንድ ጋር፣ ከህገ ወጥ የመሳሪያ ዝውውር፣ ከሽብርተኝነት እንዲህ እንዲህ አይነት ስጋቶችንም ይዞ የሚመጣ ነውና ለማንሳት እንሞክራለን። በዋናነት ግን እንዲህ አይነት መድረኮች ፋይዳቸው ምን ይሆን የሚለውን ከአንተ ምልከታ እንነሳለን።
በጣም strategic ነው ነገሩ። በጣም ቀላል ተደርጎ መታሰብ አለበት ብዬ አላምንም። አዲስ አበባ ኮሪደር ብለን ጀምረን ደግሞ እዛ ሄዶ ያንን ኮሪደር ማልማት collectively ሀገሩን በተለያየ አቅጣጫ ለማልማት በምን መጠን እየተካሄደ እንደሆነ ምልክት ነው ብዬ አምናለሁ። መቼም እንደ ሀገር መውጫ ፍለጋ ሀሰሳ እንዳለን ይታወቃል። መተንፈሻ ያስፈልገናል። Access to the sea የሚባለው ጉዳይ ብዙ እናወራለን። አንደኛው የዚህ ጥሩ ምልክት ተደርጎ የሚታሰበው በርበራ ወደብ እንደሆነ ይታወቃል። እዚህ ወደብ ላይ ያለን interest በጣም ከፍ ያለ ነው። እንደ ሀገር በጣም ትልቁ አማራጭ ይሆናል ብለን የምናስበው ወደብ ይሄ ነው። እዛ አካባቢ ያሉትን ነገር ደግሞ ማልማት ኮሪደር ላይ ያለውን ከተሞች፣ ኮሪደር ላይ ያለውን ሁሉ ነገር control ለማድረግ ይጠቅማል። ለሁለት ነገር በጣም በጣም basic ነው ብዬ አምናለሁ። አንደኛው security ወይ ደግሞ ደህንነት። ደህንነት የሌለው ምንም ነገር ዝውውር፣ ኢኮኖሚም የሰውም ዝውውር ሀገራቱን በጣም ያልተረጋጋ ሀገርና ያልተረጋጋ ኢኮኖሚ ውስጥ ነው የሚከታቸው። እሱን secure ማድረግ አለብን። ሁለተኛው economic benefit ኡ በጣም huge ነው። እዛ አካባቢ ያለውን ነገር ልማት በጣም ያሳደግከው ከመጣ collectively ለሀገሩ ይዳረሳል ተብሎ ይታመናል። ለዚህ ነው እሱ ቀላል ነገር አለ። ሁለተኛ ሀገራቱ እዛ አካባቢ ያሉ ከተሞች፣ ቦታዎች፣ ኃላፊዎች ያላቸው commitment በምን level እንደሆነ በጣም እያሳየ ነው ብዬ አምናለሁ። በሁለቱ ሀገራት መካከል ያለውንም strategic ግንኙነት በምን level ላይ እንዳለ ጠቋሚ ነው ብዬ ስለማስብ ነው። ይሄ በጣም በጣም ወሳኝ ነገር ነው ብዬ ስለማስብ ነው። መቼም ወደብ ፍለጋ ወደብ ሀሰሳ መውጣት ከጀመርን በጣም ቆይተናል። ጅቡቲ ላይ dependent ሆነን ልንኖር አንችልም። አማራጭ ፍለጋ ብዙ ጊዜ እንሄዳለን። አምስት ስድስት አማራጮች ሲሰራበት እንደነበረ ይታወቃል። በርበራን፣ የሱዳን የላሙን ወደብ ጨምሮ ሁሉንም ለማልማት እየተሞከረ ነው። እናስታውሳለን። የጊቤ የተባለችዋን የመጀመሪያዋን የኢትዮጵያ መርከብ ጭና የመጣችው በበርበራ የዛኔ የነበረንን ዜና እናስታውሳለን። ምን እያለ እንደነበረ ጥሩ ምልክት ነው ብዬ አስባለሁ። ስለዚህ በርበራን፣ ኮሪደሩን፣ አካባቢውን በደህና ማኖር፣ secure አድርጎ መሄድ ማለት የኢትዮጵያን ኢኮኖሚ በደህና በጥሩ በአስተማማኝ እጅ ላይ ማስቀመጥ ማለት ነው። ለዚህ ነው commitment ኣችንም ስራችንም በዛው መጠን ከፍ የሚለው። ይኸውልህ የበርበራን ኮሪደር ማልማት literally ሶስት በጣም huge ነገር ያመጣል። Specifically ከኢኮኖሚ ጋር ሲገናኝ አንደኛው አጠቃላይ የኢትዮጵያን እቃዎች price set ማድረግ እንጀምራለን። Price set አናረግም። Import የምናረጋቸው ነገሮች በወደቡ cost መጠን ነው ዋጋው የሚተመነው። ሁለተኛው ቢሮክራሲ የሚባለውን ነገር ማሳጠር ይቻላል ተብሎ ይታመናል። ሶስተኛው ለወደብ ኪራይ የሚመጡ ነገሮች በሙሉ ይቀንሳሉ። ይህን ሁሉ የምናወራው ኮሪደሩ እንዳለ ሆኖ ሻገር ስንል ወደቡ ሌላ ትርፍ አለው። ለዚህ ነው የእዛ አካባቢ ያለውን ነገር ደህንነት ማስጠበቅ እንዳልነው ከዚህ በፊት የሰው ዝውውር በጣም huge ነው። የሰው ዝውውር ደግሞ አስተማማኝ መሆን አለበት። አስተማማኝነቱ ከ security ጋር በጣም በጣም ስለሚገናኝ ነው። እነዚህ ነገሮች ሀገራቱ በምን ልክ ትኩረት እንደሰጡት ያመላክታል ብዬ አምናለሁ። ይኸውልህ ወደብ ሲኖርህ፣ የወደብ አማራጮች ሲሰፉ፣ ኮሪደሮችን በስርዓት ስታለማ ኢኮኖሚ ይሻሻላል። ኢኮኖሚ ሲሻሻል ፈርጠም ሲል የውስጥ ጉዳይህ ይረጋጋል። የውስጥ ጉዳይ ሲረጋጋ የውስጥ ኢኮኖሚ አብሮ ይታከማል። ይሄ ቀጠናው ላይ አካባቢው ላይ ያለ influence አብሮ ነው የሚጨምረው። ይሄ value chain ነው፣ የወደብና ከኮሪደር ልማቱ ጋር የተገናኘ ትስስር ያለው ትርፍ ነው ብዬ አምናለሁ።
በጣም አመሰግናለሁ። መለሳለሁ። እስጢፍ፣ በተለይ ይሄ እንዲህ አይነቱ መድረክ ሲካሄድ የመጀመሪያው አይደለም። ከቀደም ብሎ የተመሰረተ ወዳጅነት ነው። ክልሎች ከተለያዩ አስተዳደሮች ጋር፣ የተለያዩ ከተሞችም እንዲሁ እህት ከተማ፣ እህትማማች ከተማ እየተባሉ ይፈራረማሉ። እንዲህ አይነት ልማዶች በሁሉም ጋር አሉ። ስለዚህ ይሄም የተለየ አይደለም፣ ግን የሚገኝበት ቦታ ምን ያክል significant ነው የሚለውን በደንብ የሚገልጽ ይመስላል። በተለይ በምስራቁ የሀገራችን ክፍል በሶማሌ በኩል ያለው ብዙ የመልማት እድል አለ። በዛው ልክ ደግሞ ስጋቶችም አሉ እንደምናውቀው። ስለዚህ አንደኛዋ የምትዋሰነን ሶማሊያ ምንም እንኳን ከሶማሌላንድ ጋር በተያያዘ ብዙ ውዝግቦች በራሳቸው ቢኖራቸውም እኛ የሀገራቱን ሉዓላዊነት ከመጋፋት ወይም ደግሞ እነሱን ከመበታተን አንጻር አይደለም። በሁሉም በኩል ያሉ ጥቅሞችን በጋራ መልማትንም ታሳቢ ተደርጎ ስለሆነ እየተወያየን ያለ ነው። ውይይቱም ሲካሄድ በጋራ ምን አይነት ተስፋዎች አሉ፣ እነዚ አካባቢዎች በጣም መልማት የሚችሉበት፣ ከዛ ባሻገር ደግሞ ምን አይነት ስጋቶች አሉን፣ እነሱን ስጋቶች እንዴት እንቀንሳቸው የሚል ነው። ስለዚህ ስጋትን መቀነስና የመልማት እድልህም በጣም ከፍ ማድረግን ታላሚ ያደረገ ነው። 1.5 ቢሊዮን ዶላር አካባቢ ኢንቨስትመንትን ሊያስተናግድ የሚችል ኮሪደር እንደሆነም ሲነሳ ነበርና በመድረኩ ላይ የሱማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ ኡመር ያነሱት አለ። ከዛ ባሻገር በሕዝብ ተወካዮች ምክር ቤትም የመንግስት ዋና ተጠሪ ሚኒስትር የሆኑት ተስፋዬ በልጅጌም እንዲሁ ሀሳብ ሲያነሱ ነበረ። አዲስ ዋልታ ሀረር በሚገኘው ቅርንጫፉ ጨምሮ እነ ኢቢሲም ሌሎችም በርከት ያለ የመገናኛ ብዙሃንን ትኩረት ወይም ደግሞ ሽፋን ያገኘ ርዕሰ ጉዳይ ነው። ምንድን ነው ማለት የምንችለው? እንዲህ አይነት ወዳጅነቶች ምንድን ነው የሚያተርፉልን የሚለውን አክልበት።
እንግዲህ እንዳልከው ነው። ሰሞኑን የምስራቅ አፍሪካ ጉዳይ በተለያየ መገናኛ ብዙኃን ላይ ሽፋን እያገኘ ነው፣ በሀገር ውስጥም በውጭም። እንዳልከው የበርበራ ኮሪደር እንግዲህ ትልልቅ የሀገራችን የምስራቅ በኩል ያሉ ከተሞችን የሚይዝ ነው። እነ ድሬዳዋን፣ ጅግጅጋን፣ እነ ውጫሌን ጨምሮ ደግሞ እነ ሀርጌሳንም እስከ በርበራ ድረስ ያለው ማለት ነው። ይሄ አሁን ባለው ሁኔታ integrate ሆኖ ሁለቱ ሀገራት ይሄ ቀጠና ተሳስሮ ጠቃሚ በሆነ የኢኮኖሚ ስራ ላይ በቂ ተሰርቷል ማለት አይቻልም። እንደውም ከፍልሰት ጋር በተገናኘ ነው ከኢትዮጵያ ተነስቶ እስከ የመን ከዛም እስከ ሳውዲ አረቢያ ለሚደረገው የህገወጥ የሰዎች ፍልሰት ኮሪደር ተደርጎ ይታሰባል። ይሄንን የህገወጥ ሰዎች እንቅስቃሴ የሚካሄድበትን፣ ህገወጥ የሰዎች እንቅስቃሴ ካለ ብዙ ነገሮች አብረው ይኖራሉ ማለት ነው። እሱን ማልማት ብዙ ነገሮችን ይቀይራል የሚል ነው። ቅድም እንዳልከው አቶ ተስፋዬ በልጅጌም የተናገሩት ይህን ኮሪደር ማልማት የንግድ፣ የአገልግሎትና የካፒታል እንቅስቃሴ በአካባቢው በስፋት እንዲኖር ያደርጋል የሚል ሀሳብ አንስተዋል። የዓለም ባንክ ጥናትም ይሄ ቀጠና በተለይ በ2050 ዓለም ላይ ትልልቅ ከሚባሉ የንግድ ኮሪደሮች መካከል ዋነኛ ይሆናል፣ ጠንክሮ ከተሰራበት ለኢትዮጵያም ለሌሎቹም እድል ይሰጣል የሚል ነገር በጥናቶቹ አመልክቷል። እንደምናውቀው ኢትዮጵያ በፊት የነበራትን አይናፋርነት፣ በፊት የነበራትን ጭምትነት እየተወች የራሷን ጥያቄዎች፣ የራሷን አጀንዳዎች ከጠባቂነት ወጥታ ሀሳቦችን መብቷን መጠየቅ፣ ሀሳቦችን አጀንዳ መስጠት የጀመረችበት ሁኔታ እንዳለ ይታወቃል። የኢትዮጵያውያን psychic ወይም ደግሞ የኢትዮጵያን ስነ ልቦናም የኢትዮጵያ ሚዲያም ከባህር በር ከቀጠናዊ ትስስር ጋር የተገናኙ ነገሮችን በስፋት ሲነሳ እንመለከታለን። እዚሁ አዲስ ዋልታ ቴሌቪዥን ላይም መጀመሪያ የባህር በር የወደብ ጉዳይ ተነስቶ እዚሁ ውይይት ተደርጎበታል። በአዲስ ዋልታ ቴሌቪዥን ላይም የተለያዩ ፕሮግራሞች አሉ። ይሄንን ለምሳሌ ከቀይ ባህር ጋር በተገናኘ የሚዘጋጅም የቀይ ባህርኛ
የሚባል ቀይ ባህርኛ የሚል ሳምንታዊ ፕሮግራም ተጀምሯል።
እሱ ምንድነው? እንዲህ አይነት ቀጠናዊ ትስስሮች እየጎሉ መምጣት አለባቸው። ይሄ አጀንዳ አንዴ ያነሳ ነውና ምንተወው ሳይሆን በተከታታይ ይዘነው መሄድ ያለብን ሀሳብ ነው በሚል የባህር በር ቀጠናዊ ትስስር የሚሉት ነገሮች ደግሞ የትውልዱም ጥያቄ ነው፣ ዘመኑንም የዋጀ ነው በሚል ስራዎች እየተሰሩ እንደሆነ ይታወቃል። ስለዚህ የትላንቷ አይናፋሯ ጭምት የነበረችው መብቷን የማትጠይቀው ኢትዮጵያ ሄዳ ወይም ያን ከዛ ወጥተን ራሳችንን መመልከት የጀመርንበት፣ ከድህነት ላይ ከማተኮር ይልቅ እንዴት ለውጥ ማምጣት እንችላለን፣ መብቶቻችንን እንዴት ማስከበር እንችላለን የሚል ነገር ማንሳት የጀመርንበት ሁኔታ ላይ እንዳለን ይታወቃል። በቀደምም ከዚሁ አዲስ ዋልታ ቴሌቪዥን ላይ ፕሮፌሰር ብሩክ ኃይሉ ከቀይ ባህር ጋር ከዚህ ማለታቸውን እንግዲህ አሁን ከበርበራ ኮሪደር በሚል ተነሳ እንጂ ይሄ የአፍሪካ ቀጠና ወይም ደግሞ የአፍሪካ ቀንድ ቀጠና ካልተሳሰረ፣ አብሮ ካልቆመ፣ አብሮ መስራት ካልቻለ መለወጥ ወደሚፈልግበት ደረጃ መድረስ አይችልም የሚል ሰፊ ቃለ ምልልስ አድርገዋል ከባልደረባችን ከደረሰ ጋር ማለት ነውና ተመልካቹ እሱን ቢያዩት ጥሩ ነው። ብዙ ሀሳቦች ስለተነሱበት የኢትዮጵያን ታሪክ አንስተው የኢትዮጵያን ከቀጠናዊ ትስስር ጋር ያለውን ነገር በስፋት አንስተው እነዚህ ሀገራት ካልተሳሰሩ፣ ካልተባበሩ መቀጠል የማይችሉበት ሁኔታ ላይ እንዳሉ ይጠቁማሉ። በታሪክም ብንሄድ ኢትዮጵያ የባህር በር ጥያቄ ወይም ደግሞ የባህር በር ጥያቄ ከዓለምም ለየት ያለ እንደሆነ ብዙ ሀገሮች አሉ። ለምሳሌ ባህር በር የሌላቸው የአፍሪካ ሀገራት አሉ። እነ ሩዋንዳን፣ ብሩንዲን ምናምን ብንጠቅስ እነሱ ግን በፊትም ያልነበራቸው ናቸው። በተፈጥሮ ለምሳሌ ደቡብ ሱዳንን ብንወስድ በተፈጥሮ ከባህር በራቀ ሁኔታ ላይ የነበረች፣ ከባህር ጋር ትስስር ያልነበራት፣ የባህር ታሪክ የባህር በር ታሪክ ያልነበራት ሀገር ነች። ሌሎቹም አፍሪካ ሀገራት ውስጥ ያሉት እንደሱ ናቸው። የኢትዮጵያ ግን ለየት ያለ ነው። ብዙ የባህር በር ታሪክ ያለን፣ ከባህር ጋር ብዙ ትስስር ያለን፣ ያ ደግሞ የራቀ ጊዜ አይደለም። አሁን በጣም በቀረበውም ጊዜ የነበረ ነው። ስለዚህ ይሄን
ጎልማሳ ወይም ወጣት እድሜ ማለት ነው።
አብዛኛው አሁን ያለ ኢትዮጵያዊ ከግማሽ በላዩ የኢትዮጵያን የባህር በር ታሪክ የሚያውቅ፣ ኢትዮጵያ ባህር በር ኖሯት ያየ ነው። ስለዚህ በምናውቃቸው በታሪክ በሴራም በምንም በምንም ኢትዮጵያ የባህር በር እንድታጣ ሆናለች። ያንን ግን ዳግም አስፈላጊ ስለሆነና የግድ ስለሆነ እሱን የምናገኝበት መንገድ መኖር አለበት። እሱ ግን ከግጭትና በዓለም አቀፍ ሚዲያዎች ላይ እንደሚወራው ግጭት ምናምን ከሚለው ነገር ወጥቶ ሰላማዊ በሆነ ሰጥቶ መቀበልን መሰረት ያደረገ መሆን እንዳለበት ፕሮፌሰር ብሩክ ገልጸዋል። ምንድነው ምን ይደረግም በሚለው ረገድ አንድ ሀሳቡ ተነስቷል። ይህንን ሀሳብ ወደፊት የሚወሰድበት መንገድ መኖር አለበት። ለዚህ ደግሞ መንግስት ብቻ አይደለም ኃላፊነት ያለበት፣ ራሱ public ዲፕሎማሲም ያስፈልጋል። ስለዚህ እንደ ህዝብ ይህንን ጥያቄ አንስተን ወደፊት የምንራመድበት መንገድ መኖር አለበት የሚል ሀሳብ አንስተዋል። ሰፊ ነው የእሳቸው ቃለ ምልልስ።
ቆንጆ እስጢፋኖስ፣ ስትመለስ በማጠቃለያ ምን አይነት ምክር ሀሳቦች ቀረቡ? የሶማሌላንድ ፕሬዚደንትም እንዲሁ ሙሴ ቢሂ ከፋይናንሻል ታይምስ ጋር ያደረጉ ቆይታ ነበርና እዛ ላይ ይሄ ስምምነት ስጋት እንዳልሆነ ይልቁንም ቀጠናዊ ውህደትን የሚያሳልጥ እንደሆነ ያነሱታሉ። ምን የቤት ስራ አለብን የሚለውን የፕሮፌሰር ብሩክ ሀሳብን ጨምሮ ታነሳውና እናጠቃልላለን። አንዋር እንቀጥል፣ ወደ ማጠቃለያችን እንድንደረደር የቀደም ብለን ያነሳነው መድረክ ነው የውይይታችን መነሻ የሆነውና እንዲህ አይነት መድረኮች እንዴት ቀጠናዊ ውህደትን ለማሳለጥ እንደሚበጁ እያነሳን ነበረ። አጠቃላይ ግን የኢትዮጵያ የባህር በር ጥያቄ፣ የወደብ መሻት፣ ሰላማዊ መንገዶች ቀጠናዊ ውህደትን እንደተባለው የሚያመጡ ከምንም በላይ በአፍሪካ አጀንዳ 2063 በአፍሪካ ህብረት የተያዘውን የውህድ አህጉርን ወይም ደግሞ በብዙ መልኩ የተሳሰረ አህጉርን ከምጣኔ ሀብት እስከ ፖለቲካ መድረኩ ባለ ማለት ነውና እሱን እውን የማድረግ እቅድ አለ። በጣም ግዙፍ እቅድ ነው። እነዚህን ለማሳለጥ ደግሞ ጎረቤቶች ብቻ ሳይሆኑ ሩቅ ናቸው የምትላቸው ሀገራትም ጭምር ወደ አንድ እሳቤ እየመጡ እየተባበሩ በጋራ መልማትን እያስቀደሙ መሄድ እንዳለባቸው የሚያሳይ ነገር ነው። የጅግጅጋው መድረክም ላይ ይህንን ሲያነሱ ነበር ረዳት ተጠሪው ተስፋዬ በልጅጌ ማለት ነውና ዋና ተጠሪው እነዚህ መነሻ አድርገን የኢትዮጵያ የመሰል ጥያቄዎች በእርግጥ ስጋት ናቸው የሚሆኑት ወይስ ደግሞ ቀጠናዊ ውህደትን የሚያሳልጡ ልማትን የተሻለ የሚያፋጥኑ ናቸው የሚለውን ሀሳብክን ታክልና ወደ ማጠቃለያው እንሄዳለን።
I think ያለፉት 5 ዓመታት የኢትዮጵያ የውጭ ጉዳይ ፖሊሲ promote የሚያደርገው በቀጠና ላይ ያለው ዋነኛውና ትልቁ እሳቤ ትስስር ነው። Integration foundational የሚቀየር አይደለም። I think ከባለፉት ዘመናት ትንሽ ቀየር ያለው integration የቀጠናውንም የሀገራቱንም እስትንፋስ እንደሆነ አምኗል። እሱ ላይ ነው በጣም exhaustively እየሰራ ያለው ብዬ የማምነው። አሁን ይሄ promotion ወደ ሌሎች ሀገራት ጋር እየተጋባ ነው ብዬ አስባለሁ። ቀላል ትርፍ የሚያመጣ አይመስለኝም። ይኸውልህ እንደ ሀገር አቅጣጫህን ትስስር ወይ ደግሞ integration ብለህ አምጥተህ promote አድርገው ቀጠናው ላይ ይሄን promotion ገዝቶ በጣም መስራት የሚፈልጉ ሀገራት ሲገኙ for sure ለቀጠናው አዲስ እስትንፋስ ይመስለኛል። እነዚህ ነገሮች ማሰብ በጣም ጠቃሚ ስለሚመስለኝ ነው። ይኸውልህ ወደብህን ወደብ አማራጭ የሚባሉ ጉዳዮችን ቀጠናዊ ትስስርን ይዘህ ደህና ደህና አድርገህ ወይ ደግሞ secure አድርገኸው መንቀሳቀስ ስትጀምርና አማራጭ ስታመጣ አሁን ያነሳነው በርበራ ሆነ እንጂ ለሁሉም ለቀጠናውም ለሀገራቱም economic benefit ኡ በጣም huge ነው። Specifically ሁለት በጣም ትልቅ ትርፍ አለው። አንደኛው ቀጠናው ላይ tradable economy ያስፈልጋል። የምትገበያየው ከኢትዮጵያ ወደ ሶማሌላንድ፣ ከኬንያ ወደ ኢትዮጵያ፣ ከኬንያ ወደ ሶማሌላንድ የሚሄድ tradable economy ያስፈልጋል። የአፍሪካ ቀጠና አሁን ያለንበት ቀጠና በጣም ደካማ ተብሎ የሚወሳው tradable economy የለውም። ነገር ግን የተለያየ ምርት ነው ያለን። የኢትዮጵያ ምርት ባህር ተሻግሮ ብዙ demand ፈጥሯል። Now ይሄ ምርት tradable እንዲሆን ቀጠናው ላይ መሰራት ይችላል። Priorly ግን secure ስታደርገው ለዚህ ነው ይሄ security ለቀጠናውም ለትስስሩም በጣም ትልቅ ትርፍ አለው። Tradable economy ያላቸው አህጉራት ትርፋቸውን በቀላሉ መገመት አይቻልም። የአውሮፓ ህብረት በህብረቱ ውስጥ ያለው የ tradable economy በጣም በጣም ትልቅ ነው። አንዲት ሀገር የምትሰራ አበባ ሌላው ሀገር ላይ እንዴት እንደሚጠቀሙ ይታወቃል። አንድ ወደብ ለሶስት የአውሮፓ ሀገራት ያገለግላል። በዛ መጠን tradability ያቸውን አሳድገዋል። አንደኛው እሱ ነው ብዬ አስባለሁ። ሁለተኛው at the same time አጋርነቱን ግንኙነቱን strategic ይሆናል፣ ዘላቂ አስፈላጊ ለቀጠናውም ለሀገራቱም እድገት ይሆናል ብዬ አምናለሁ። እነዚህ ሁለት ነገሮች እዚህ ውይይት ላይ እዚህ ግንኙነት ላይ ያስተዋልኩት ትልቁ ነገር ነው ብዬ አምናለሁ። ሁለተኛ ያረጋገጡትም ነው።
አንዳንድ ጥናቶች እንደሚያሳዩት ከአዲስ አበባ በርበራ 900 ኪሎ ሜትር ነው ይባላል። ከአዲስ አበባ ጅቡቲም 900 ኪሎ ሜትር ነው የሚል ደግሞ ጥናት ያነሳሉ። You see፣ በዛ መጠን ቅርበት አለን። ይሄ ምን ማለት ነው? አማራጭ ወደብ፣ አማራጭ port፣ አማራጭ ኮሪደር ለኢትዮጵያ ኢኮኖሚ ግዴታ ነው። በአንድ በተወሰነ በጣም በትንሽ ወደብ መጠቀም የሚችል ኢኮኖሚ አይደለም የኢትዮጵያ ኢኮኖሚ። በርበራን ብትጨምረው በተጨማሪ ላሙ ይፈልጋል። ምክንያቱም appetite ኡ የተከፈተ ኢኮኖሚ ነው ያለን። I think በተደጋጋሚ ይነሳል የወደብ፣ ከቅርብ ዘመናት ወዲህ የሚጠኑ ጥናቶች ዓለም ላይ 44 ገደማ ወደብ የሌላቸው ሀገሮች እንዳሉ ይነገራሉ። ወይ ደግሞ ወደብ አልባ ሀገራት አሉ። ከ44ቱ 31ዱ ድሃዎች ናቸው። ከ44ቱ ከ10 በላይ የሆኑት የድሃ ድሃ እንደሆኑ ይነገርላቸዋል። ምን ማለት ነው ይሄ ወደብ? ምን ማለት ነው የወደብ ነገር? You see፣ ይህ ሁሉ ጣጣ የመሸከም ዕዳ ያለበት አፍሪካ አይደለም ያለው። Specifically ደግሞ ኢትዮጵያ እንደሱ አይነት history ም የላትም። እንደሱ አይነት deserve የምታደርግ ሀገር አይደለችም። ለዚህ ነው የባህር በር ያለው ሀገር ገበያው ዓለም ነው ይባላል። ስለዚህ ከዓለም ጋር መገናኘት በጣም important ነው። ዓለም ጋር መገበያየት በጣም በጣም ለእድገት ወሳኝ ይመስለኛል።
በገበያን ዓለም ለማድረግ በሚኬድ ጥረት ውስጥ ደግሞ ባልተገባ መልኩ መተርጎም በጣም አስቸጋሪ የሆነ የመጣ ይመስላል። በተለይ ከአነሳነው የበርበራ ኮሪደር ጋር በተያያዘ እስጢፋኖስ እንድታጠቃልል፣ እንደምታውቀው ሶማሌላንድ ያለፉትን 33 እና 34 ዓመታት ለራሷ የሀገርነት እውቅና ሰጥታ በሌሎች ሀገራት የሚሰጣትን እውቅና እየጠበቀች ያለች ነች።
ልክ ነው።
ከሶማሌ ወይም ደግሞ ከሞቃዲሾ ጋር ያላት ሰጣ ገባ፣ ከዛ መንግስት ጋር ያላት ግንኙነት እንደተጠበቀ ሆኖ የፕሬዚዳንቱ ወይም ደግሞ የሶማሌላንድ ፕሬዚዳንት ሙሴ ባሂ ከፋይናንሻል ታይምስ ጋር ያደረጉት ቆይታ ነበር ቅድም የጠቀስኩልህና እዛ ላይ ይሄ ስምምነት ከኢትዮጵያ ጋር የተደረገው የመግባቢያ ስምምነት ቀይ ባህርን ደህንነቱን የሚያስጠብቅ እንደሆነ ያነሳሉ። ነፃ የሆነ የባህር እንቅስቃሴዎች እንዲኖሩ የሚያግዝ እንጂ ስጋት እንዳልሆነ ያሰምሩበታል። ከእነሱ የሚጠብቁትን ነገሮች ያነሳሉ። ግን በዋናነት የቀጠናውን ወደ ሰላም የሚመልስ ወይም ደግሞ የቀጠናውን ሰላም የበለጠ የሚያረጋግጥ ስለመሆኑ አጽንኦት ሰጥተውበት እየተመለከትኩ ነበረ ቃለ መጠይቃቸው ላይ። ከዛ መለስ አድርገን ደግሞ እንዲህ አይነት ፋይዳ ካለው የቀይ ባህረኛ መርሃ ግብራችን ላይ የቀረቡት ፕሮፌሰር ብሩክ የዓለም አቀፍ ግንኙነት ፕሮፌሰር ናቸውና እሳቸው ደግሞ ከሶማሊያን ጭምር አጠቃላይ የሶማሊያ ሕዝብ የተደረሰውን የመግባቢያ ስምምነት እንዲቀበሉት ወይም ደግሞ በልኩ እንዲገነዘቡት የኢትዮጵያንን የቤት ስራ ያስቀምጣሉ።
መምህር።
በደንብ ማስገንዘብ መቻል አለብን።
አዳዲስ በጣም እኮ ይሄ ቀጠና በጣም የሚገርመኝ ዓለም ላይ ያለው narration አዳዲስ ሀገራት መፈጠር ያልቆመው እዚህ ቀጠና ላይ ነው፣ እዚህ ቀጠና ላይ ብቻ ነው ውጊያ የማይቆመው፣ እዚህ ቀጠና ላይ ብቻ ነው ግንኙነት አይነት narration ኖች አሉት አይደል?
Advocacy ላይ
I think ይሄን counter መስራት ይችላል። Strictly ከተሰራ for sure መዋጋቱንም አቁሞ መተሳሰሩን ጨምሮ አሁን የተፈጠረውን ነገር በሙሉ counter መደረግ የሚችል ነገር ነው። አሁን ምልክቱ እየታየ ነው። ይኸውልህ በቀጠናው anchor state አሁንም በኢኮኖሚ በህዝብ ብዛትም ኢትዮጵያ እንደሆነች ይታወቃል። ይሄ anchor state ይዞ የሚሄደው ባንዲራ፣ ይዞ የሚሄደው strategic policy መስመሩ integration ከሆነ፣ እሱን ካጋባ ወደ ሌሎች ሀገራት ይሄን narration በቀላሉ መታከም ይችላል ብዬ አምናለሁ።
እሱ ነው። ስለዚህ የቀጠናዊ ውህደቶች ወይም ደግሞ በጋራ መልማት ትብብሮች ማንንም አይጎዱም። በጋራ መልማትም ሲባል ሁሉም እኩል የሚለማበት፣ እንደየአቅሙ በጣም የሚያድግበት፣ በጥቅሉ የዜጎችን ኑሮ ማሻሻል የሚችሉበትን መንገድ የሚቀይሱበት ነው። ይህንን በጎ ዓላማ የያዘ ትብብርን፣ ስምምነቶችን በደንብ ማስረጽ ደግሞ የኢትዮጵያን የቤት ስራ ነው የሚል ሀሳብ አንስተዋል። ከኢትዮጵያ perspective ሲመለከቱትና እንደምትመለከተው ሰሞነኛውን የጅግጅጋው መድረክ ጭምር አንዳንድ የሞቃዲሾ ፖለቲከኞች በበጎ ላያዩት እንደሚችሉ ይጠበቃል። እነዚህን ሁሉ ታሳቢ አድርገን ምን አይነት የቤት ስራዎች አሉብን የሚለውን ቅድም ካቋረጥኩት ትቀጥልና እንቋጫለን ጉዳያችን።
ጥሩ፣ እንግዲህ 2016 ለኢትዮጵያም ለምስራቅ አፍሪካም የተለየ ዓመት ነው ብሎ ማለት የሚቻል ይመስለኛል። በተለይ ለኢትዮጵያውያን እንደምናውቀው የባህር በር የግመል መጠጫ ነው፣ የእንትን መፈንጫ ነው እየተባለ ላልተገባ ትርክት as if ኢትዮጵያ አያስፈልጋትም የሚል ይሄን የሚያክል ግዙፍ ታሪክ ያለው፣ ይሄን የሚያክል የህዝብ ብዛት ያለው፣ በተፈጥሮም በምንም ሀብት የደለበ ሀገር ላይ ባህር በር ዘግተው የሄዱ ፖለቲከኞች አሉ።
ያልተገባ ትርክት ነበረ።
እሱን ውሳኔ የወሰኑ ሰዎች አሉ። ያንን የተሳሳተ ውሳኔ የወሰኑ ፖለቲከኞች ባሉበት ሀገር ውስጥ 2016 ላይ ጠቅላይ ሚኒስትር አብይ ለመጀመሪያ ጊዜ ሲታፈር የነበረውን ለመነጋገር እንኳን ለማንሳት እንኳን የባህር በር ይገባናል፣ የቀይ ባህር ጉዳይ ይመለከተናል የሚለውን ሀሳብ ማንሳት የሚያሳፍር፣ ማንሳት የሚያስጠይቅ፣ የሚያስከስስ፣ ይህንን የባህር በር ይገባናል፣ ባህር በር ኢትዮጵያ ልታጣ አይገባም የሚል ጥያቄ ያነሱ ተማሪዎች፣ የዩኒቨርሲቲ ምሁራን በተባረሩበትና በተሰናበቱበት ሀገር ላይ ጠቅላይ ሚኒስትር አብይ የሕዝብ ተወካዮች ምክር ቤትን ጽሕፈት ቤታቸው ጠርተው ለመጀመሪያ ጊዜ እናገኝም አናገኝም ቢያንስ የባህር በርና የቀይ ባህርን ጉዳይ መነጋገር አለብን የሚል አጀንዳ አመጡ። እሱን አጀንዳ ተከትሎ የተለያዩ እንቅስቃሴዎች ሲደረጉ እንደቆየ ይታወቃል። ዛሬ እኔ ኢትዮጵያ የባህር በር ብታገኝም ባታገኝም አንድ ትልቁ ስኬት ብዬ የማስበው ኢትዮጵያውያን የባህር በር እንደሚያስፈልገን ሁሉም ሕፃኑም አዋቂውም አውቋል።
የሚገርምህ ስቲቭ፣ ሀሳብ ላይ ነበር አንዋር፣ ታስታውሳለህ? ስራ አስፈጻሚያችን እንደውም ተሳታፊ ነበር የሀሳብ ላይ ውይይት ላይ እና ለመጀመሪያ ጊዜ የጠቅላይ ሚኒስትሩን ቪዲዮ ጭምር ለህዝብ ይፋ ከመሆኑ በፊት ውይይት አድርገንበት ነበር ከሳምንታት በፊት ያ ውይይት ሊለቀቅና እና ምን ማን ነው የልብ ልብ የሰጣችሁ፣ ምን አስባችሁ ነው የሚል በጣም የሚገራርሙ ወቀሳዎች ነበር ስናስተናግድ የነበረውና ከዛ በኋላ ስለ ባህር በር ስናወራ ሳትጨነቅ ህዝቡም የሚረዳው እንደሆነ በደንብ ለውጡ ማየት እንችላለን።
በጣም ደፋር ነበር።
እሱን ላክልህ ብዬ ነው።
አሁን ህፃናቱም ምሁራኑም አገር ውስጥም ውጭም ያሉ ኢትዮጵያውያን ይህንን አጀንዳ ተቀብለውታል። የባህር በር ያስፈልገናል የሚለውም ነገር ዓለምም በዚህ ደረጃ የተናወጠውና እንቅስቃሴዎች ሲደረጉ የምናየው ኢትዮጵያውያን ይህንን ፍትሐዊና legitimate የሆነ ጥያቄ በማንሳታቸው ነው። ትውልድ ነው የሚመልሰው። የሆነ ጥያቄ ዛሬ ይነሳል፣ የሆነ ጊዜ ላይ ትውልድ ነው የሚመልሰው። ጥያቄው ግን ዛሬ መነሳት ነበረበት። ጥያቄው ተነስቷል። ለእኔ ኢትዮጵያ ያነሳችው የባህር በር ጥያቄ ውጤታማ ነው ብዬ ነው የማስበው። ለምን ህዝብ ኢትዮጵያውያን ይህን ጥያቄ ተቀብለውታል። ከፖለቲካ የመንግስት አጀንዳ አይደለም። አሁን የባህር በር ጉዳይ የመንግስት አጀንዳ አይደለም። አጀንዳው የህዝብ ነው። አጀንዳው የትውልዱ ነው። አጀንዳው የምሁራኑም ነው፣ የሁሉም ነው። ይሄ እንዳለ ሆኖ ጠቅላይ ሚኒስትሩ ይሄንን ሀሳብ ካመጡ በኋላ ግን ኢትዮጵያ ቁጭ አላለችም። የተለያዩ አማራጮችን ስትፈልግ ነበር። ይሄ ጥያቄ በሚቀርብበትም ሰዓት ኢትዮጵያ የባህር በር አልባ ሆና ልትቀጥል የምትችልበት ሁኔታ እንደሌለ፣ ለዚህ ደግሞ ባጠቅለል ሲል ሁለት ምክንያቶች እንዳሉ፣ የውስጥና የውጭ ምክንያቶች። የውስጥ ምክንያቶች የህዝብ እድገት፣ የኢኮኖሚ ምናምን የምንላቸው ነገሮች ውስጥ እንዳሉ፣ የውጭ ደግሞ የቀይ ባህር ቀጠና አሁን ያለበት ሁኔታ የደህንነት ስጋቱ ኢትዮጵያ ይህንን ጉዳይ ትኩረት እንድሰጥ እንደሚያስገድዳት በዛ ወቅት ላይ ጠቅላይ ሚኒስትሩ አንስተዋል። ለአካባቢው ለጎረቤት ሀገራትም ለወንድም ህዝቦች ስለሆኑ ይህንን የኢትዮጵያን ችግር ተረድታችሁ ይህንን ሁኔታ ተገንዝባችሁ ሰጥቶ በመቀበል የኢትዮጵያ ህዝብ ላብና ምናምኑን አፍሶ በዘመናት መካከል የገነባቸውን ትልልቅ ተቋማት ሰጥተን ይህንን ቁራሽ መሬት ስጡን የሚል ጥያቄ አንስተው ነበር። ያንን ጥያቄ በሚቀርብበት ሰዓት ያሾፉ፣ ያላገጡ፣ እንዴት ሲሉ የነበሩ ሰዎች ነበሩ። በኋላ ግን የዚህ የሶማሌላንድ የባህር በር ስምምነት መጣ ማለት ነው። እሱ ከተፈረመ ወራት አልፈዋል። ያ መሆኑ ግን አንዳንድ ሰዎች መቆየቱ፣ መዘግየቱ ወይም ደግሞ በተባለው ሁኔታ መሄድ አለመሄዱን አንስተው የተለያዩ ነገሮችን ሲያነሱ እንመለከታለን። ፕሮፌሰር ብሩክም በዚህ በእኛ የቀይ ባህርኛ ፕሮግራም ላይ ሲናገሩ የነበረው ነገር አለ። የግል ሀሳባቸው ይሄ የባህር በር ከሶማሌ ላንድ ጋር የተደረሰው የባህር በር ስምምነት ውስጥ የሚሰሩ ስራዎች ውስጥ እየተሰሩ እንዳሉ በግል ያምናለሁ የሚል ነገር አንስተዋል። ምንጮቻቸውም እሱ እንደሚጠቁሙላቸው ጠቁመዋል። ይሄንን መነሻ አድርጎ ነው እንግዲህ ፋይናንሻል ታይምስ ከሶማሌላንድ ፕሬዚዳንት ሙሴ ባሂ ጋር ውይይት ያደረገው ማለት ነው። ፕሬዚዳንቱም ፕሮፌሰር ብሩክ ያሉትን ሀሳብ የሚመስል ነገር ነው የሰጡት። ከኢትዮጵያ ጋር የተጀመረው የባህር በር ስምምነት ሂደቱን ጠብቆ ጊዜውን ጠብቆ እየሄደ ነው። በራሱ መንገድ በቅርብ የሚጠናቀቅበት ሁኔታ ይኖራል የሚል ሀሳብ ነው የሰጡት። ስማቸውን እንደ ፋይናንሻል ታይምስ ያልጠቀሱ አንድ የኢትዮጵያ ባለስልጣንም ብሎ እሱ እንደጠቀሰው ይሄ በሶማሌላንድና በኢትዮጵያ መካከል ያለው የባህር በር ስምምነት ተስፋ ሰጪ መንገድ ላይ ነው። ስለዚህ በሚገለጽበት በሚነገርበት ሁኔታ ላይ ይገለጻል ብለዋል። ሙሴ ባሂ ጥሩ ስለ integration አብሮ ስለ መስራት ቅድም አኗል ሲላቸው የነበሩትን ነገሮች በጣም የተረዱ ሰው አድርጌ ነው ከዚህ ቃለ ምልልሳቸው የገባኝ። ምንድን ነው ያሉት? ከኢትዮጵያ ጋር አብረን መስራታችን ኢትዮጵያ ቀይ ባህር ላይ ወይም ደግሞ በቀይ ባህር አሁን የምናውቀው ነው፣ ኤደን ባህረ ሰላጤ ላይ ያለውን ስጋቶች የምናውቃቸው ናቸው እና እሱን ስጋት ለመቅረፍ ኢትዮጵያ ከሶማሌላንድ ጋር ወይም ደግሞ ሶማሌላንድ ለኢትዮጵያ የባህር ኃይል ማዘዣ ጣቢያም የንግድ ወደብም መስጠቷ ቀጠናዊ ትስስርን የሚያጠናክር፣ የቀይ ባህር ላይ ሰላማዊ የሆነ እንቅስቃሴ እንዲኖር የዓለምን ስጋት የሚቀርፍ ነው። ስለዚህ ይህንን በትብብር ተባብረን እንሄድበታለን፣ እንሰራበታለን የሚል ሀሳብ አንስተዋል። ከዛ በተጨማሪ ከኢትዮጵያ ጋር የገባ ነው ስምምነት እኛም እንደ ሀገር እውቅና ለማግኘት የምንሄደውን ጉዞ የሚረዳን ነው። ሶማሌላንድ ከዓለም አቀፉ ሕብረተሰብ እውቅና ካገኘች ያ እውቅናው ብቻ ወደ 4 ቢሊዮን ዶላር አመታዊ ገቢን ይዞላት ይመጣል። ከባህር ንግድ፣ ከውጭ ምንዛሪ፣ ከምናምን ጋር በተገናኘ እጅግ በርካታ ጠቀሜታዎች እንዳሉት ጠቁመዋል። ስምምነቱ የሶማሊያ ሪፐብሊክን ጨምሮ የተቃወሙት ሀገሮች ቢኖሩም ይሄ ስምምነት ግን አሁንም በተቀመጠለት መንገድ እየሄደ እንደሆነ ለማስቀመጥ ሞክረዋል። እዛ ቃለ ምልልስ ላይ ሌሎች ባለሙያዎችንም ፋይናንሻል ታይምስ ጠቁሟል። አንዱ ኦመር መሐመድ የሚባሉ የምስራቅ አፍሪካ expert ናቸው በ International Crisis Group ውስጥ። ባለፉት እኔ ባለኝ መረጃ ብለው ኢትዮጵያውያን ይህንን የጀመሩትን የባህር በር ጉዳይ የሚተውት አይደለም። ስለዚህ ኢትዮጵያ የባህር በር የማግኘትና own የማድረግ እንትኗ እድሏ እጅግ የሰፋና ብዙ ባራቀ ጊዜ ውስጥ ኢትዮጵያ የባህር በር ባለቤት የምትሆንበት ሁኔታ ይመጣል የሚል ሀሳብን ሰጥተዋል። አንድ ያረጋገጡት ግን ሙሴ ባሂም የዚህ የምስራቅ አፍሪካ expert ኡም ለ Crisis Group ውስጥ የሚሰራው ማለት ነው፣ በኢትዮጵያ የባህር በር own ለማድረግ ወይም ደግሞ የባህር ጥያቄዋን ማንሳቷን ተከትሎ ምስራቅ አፍሪካ ላይ ሌሎች እንደሚሉት በሶማሌ በኩል ሊሆን ይችላል፣ ሌሎች ሀያላንንም መካከለኛው ምስራቅ አካባቢ ያሉ ሀገራትም ስለ ጦርነት ያነሳሉ። Expert ኦቹም ፕሬዚዳንቱም ግን የኢትዮጵያ የባህር በር ጥያቄን ተከትሎ ምስራቅ አፍሪካ ላይ የአፍሪካ ቀንድ ላይ የሚከሰት ምንም አይነት ጦርነት አይኖርም፣ ሰላማዊ በሆነ መንገድ ሰጥቶ መቀበልን መሰረት ባደረገ መንገድ ኢትዮጵያ የባህር በር ባለቤት ትሆናለች የሚል ነገር አንስተዋል። ሶማሌላንድ ውስጥ የሚታተመው ሆርን ዲፕሎማት የተባለ ጋዜጣ እንደዚሁ የኢትዮጵያና የሶማሌላንድ ግንኙነት ካለፉት ዓመታት በተለየ መልኩ እጅግ እየተጠናከረ እንደመጣ፣ ባለፈውም ሶማሌላንድ የ33ኛ ዓመት የነጻነት በዓሏን በምታከብርበት ወቅት ብዙ ወጣቶች ይዟቸው አደባባይ ከወጡ ምስሎች መካከል አንዱ የጠቅላይ ሚኒስትር አብይ እና የሙሴ ባሂ ምንድነው የባህር በር ስምምነቱን ሲፈርሙ ያለው ሁኔታ ነውና የሶማሌላንድ እንግዲህ ኢትዮጵያ ይታወቃል፣ የማንንም ሉዓላዊነት ዓለም አቀፍ ሕጎችንም የመጣስ ፍላጎት እንደሌላት ይታወቃል።
የመግባቢያ ስምምነቱን የተፈራረሙበት።
ነገር ግን የሶማሌላንድ ሕዝብ የኢትዮጵያን የባህር በር ጥያቄ ደግፎ ይሄ ነገር እውን መሆን አለበት የሚል እንቅስቃሴ ውስጥ እንዳለ ነው የፋይናንሻል ታይምስ ዘገባ የሚያመለክተው፣ እንዳልነው የሶማሌላንድ መገናኛ ብዙኃን የሚጠቁሙት።
አንዲት ነገር ላንሳለን። Inevitably አሁን ኢትዮጵያ ውስጥ ያሉ ቡና ላኪዎች ችግር ገጥሟል፣ በባህሩ safe አለመሆን ብቻ። አሁን ህይወታችንን ኪሳችንና እያንዳንዳችን ቤት እየመጣ so የባህር በር የሚባለው ጉዳይ ዳግም የውይይት ጉዳያችን መሆን አለበት። የሚረሳ አይደለም። ተስፋ የማደርገው እዚህ ጉዳይ ላይ በጣም ጉዳይ ብሎ የሚሰራ state ስላለን እሱ በጣም ትልቅ bright ያደርገዋል ብዬ አምናለሁ። የሁሉም እዳ ነው ይሄ፣ የሚተው ነገር አይደለም። ሁለተኛ አልሸባብ ሲያስቸግር ብቻ አይደለም እኛ የምንጠራው፣ በትስስር ለማደግም መጠራት አለብን። ይሄ በጣም serious ነው። ሶስተኛው እንደ ሚዲያም እንደ ባለሙያም ቀይ ባህርኛ ላይ የመጡ አይነት ሰዎች አሉ አይደል? እነሱ የተለያየ መድረክ ላይ እንዲበዙ አሁንም እንጠብቃለን። የቤት ስራቸው ይኸውልህ፣ እንዲህ አይነት ትልልቅ issue ዎች፣ እንዲህ አይነት ትልልቅ አጀንዳዎች West ኡ አዋቂ ነን የሚሉት ሀገሮች ምሁራን አዋቂዎቻቸው ምን አሉ ነው የሚሉት። እሱን ነው አሁን እየሰማን ያለ። የሚዲያ ኃላፊነት አንድ corner ማዘጋጀት ነው።
በጣም ጥሩ። የቻይናም ዛሬ ጠዋት ያወጣችው መግለጫ እየተመለከትኩ ነበርና በቀይ ባህር ላይ የሚፈጸሙ ጥቃቶች መቆም መቻል አለባቸው፣ ጤናማ የባህር መስመር ሆኖ የንግድ ስራውን እንዲያሳልጥ መስራት ያስፈልጋል የሚል ሀሳብ አንስተዋል። የሶማሌው ፕሬዝደንትም የሶማሌላንዱም ፕሬዝደንት ያሉት ይህን ነው። በስምምነቱ የቀይ ባህርን ደህንነት የበለጠ የሚያስጠብቅና የንግድ ስርዓቱን የሚያሳልጥ እንጂ ሌሎች በሚወሩት መልክ የጦርነት ጉሰማ አይደለም የሚል፣ ይህንን በጎ ዓላማ ደግሞ የበለጠ በሁሉም ሕዝብ ዘንድ ለማስረጽ
የሚዲያ ፕሮግራም ስለሆነ እንግዲህ አዲስ ዋልታ በቋሚነት እንዲህ አይነት ፕሮግራሞችን ይሰራል። ቀይ ባህርኛ ምናምን ብለን ያለው እኛም እዚህ መድረክ ላይ ይህንን እናነሳለን። ቅድም ስንታየውም እንዳልከው መጀመሪያ ጀምሮ ይህንን ምንድነው አይን መስበር ነው የሚባለው፣ አይን ገላጭ ሆኖ ለ30 ስንት ዓመት በየኢትዮጵያ ሚዲያ ሲያፍራው ሲሸሸው እና ጀርባ ሲሰጠው የነበረውን ጉዳይ የባህር በርን ጉዳይ አንስቶ
በሽብርተኝነትም ልትከሰስ ትችላለህ ብታወራበት
ነበረ። እሱን ደፍሮ ይህንን አድርጓል። ምን ማለት recognition ም ካስባለ መሆን አለበት፣ እንደ እንትን መወሰድ አለበት። በቋሚነት ይሄ እነዚህ አይነት ፕሮግራሞች እየተሰሩ ነው። ቀይ ባህርኛም እኛም ሌሎቹም ዜናዎቻችንም ላይ ምናምን እነዚህ ነገሮች ይሰራሉ። ሌሎች ሚዲያዎች ግን እንደዛ ናቸው ወይ? በቋሚነት ይህንን cover ይሰጣሉ ወይ ነው ዝም ብሎ በቃ የሆነ ነገር ሲመጣ እሱን ይዞ አብሮ የተወሰነ ሄዶ እሱን ደግሞ ትቶ በየጊዜው የመጣውን ሀሳብ ይዞ መሄድ ነው?
ሁነት ላይ መሰረት አድርጎ ዝም ብሎ መከተል።
የህዝብ ቅድም አንዋር ያነሳው ነገር አለ። ቡና በቃ አሁን ቡና ካልሸጥ ኢትዮጵያ ቡና ኤክስፖርት ካላደረገች ምን ሊመጣባት እንደሚችል ግልጽ ነው። ስለዚህ የባህር በር
በካርጎ እኮ እየጀመሩ ነው ቡና ሻጮች፣ በ plane ማለት ቁጭ ብሎ ማሰብ ጀምረዋል። የኢትዮጵያ መገናኛ ብዙኃን እዚህ ጉዳይ ላይ ስራ፣ እዚህ ጉዳይ ላይ ስራ እያለን አይደለም። Point ኡ ግን እዚህ ሀገር ላይ የነበረን ግን ያጣ ነው። እዚህ ሀገር ላይ መነገር የነበረበት በአግባቡ ያልተተረከ ለ generation ያጣንበት ዘመን ላይ የነበሩ ወጣቶች ምን እንዳጣን እንኳን ሳያውቁ አረጁ። አሁን አረጀን። እሱ ዘመን መቼ ነው?
ሰዓታችን በጣም ስለሄደ ነው።
ማጣቱ እንዳለ ሆኖ ግን ምንድን ነው መደረግ ያለበት? ይሄ አጀንዳ ሁሌም የትውልዱ አጀንዳ ሆኖ እንዲቀጥል አንድ ሚዲያ ብቻ አይደለም መስራት ያለበት፣ ሁሉም ይህንን መስራት አለበት። ስለዚህ እሱ ላይ ካልቆየን እና የኢትዮጵያ ሕዝብ strategic ፍላጎቶች ላይ ስራዎችን ተከታታይ ስራዎችን መስራት ካልቻለን ችግር ነው ልልህ።
አዎ፣ መገናኛ ብዙኃን እንግዲህ ሁሉም የየቤት ስራ አለባቸው ብለን እናስባለን። የእኛን ለመወጣት እንሞክራለን። ሌሎች ደግሞ እንግዲህ ብሔራዊ ጥቅም የትኛው እንደሆነ ለይተው ደግሞ ይሰራሉ ብለን እናስባለን። የቤት ስራው ለሁሉም ነው እንዳልከው እስጢፋኖስ፣ በብዙ መልኩ መወራት መነገር ያለበት ጉዳይ፣ ብዙ ክርክሮች መደረግ ያለበት ነገር ይመስለናል። ለዛም ነው እንግዲህ እኛ የራሳችንን ለመወጣት የምንሞክረው። ስለ ወደብ ማውራት የፓርቲ ደጋፊነትም ተቃዋሚነትም አይደለም። የምናወራው ስለ ብሔራዊ ጥቅም ነው። ፓርቲ ወይም መንግስት በየጊዜው የሚቀያየሩ ናቸው። የኢትዮጵያ ብሔራዊ ጥቅም ግን በተለይ የባህር በርን ጉዳይ በልኩ ቦታ መስጠት ያስፈልጋል። በዚህ እንቋጨው። አንዋር እስጢፋኖስ አመሰግናለሁ። የተወደዳችሁ የአዲስ ዋልታ ቤተሰቦች ስንመለስ ሁለተኛውን ጉዳይ እናነሳለን። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል። ስለምትከታተሉ እናመሰግናለን። ውይይታችንን ከአዲስ ዋልታ ቴሌቪዥን እና ሬዲዮ በተጨማሪ በዲጂታል አማራጮችም እየተከታተላችሁ ሀሳብ ስለምታሰፍሩልን እናመሰግናለን። ስንታየሁ አባተ፣ እስጢፋኖስ አበራና አንዋር አብራር ደግሞ በሀሳብ ላይ አብረናችሁ እየቆየን እንገኛለን። ሁለተኛው ጉዳያችን ነገ ወይም ደግሞ ግንቦት 21 ረቡዕ በአዲስ አበባ የሚጀመረውና እስከ ግንቦት 27 የሚዘልቀውን የአጀንዳ ልየታ መነሻ ያደረገ ነው፣ ከሀገራዊ ምክክሩ ጋር ማለት ነው። ይህ ውይይት በስፋት በአጀንዳ ፕላስ መርሃ ግብራችንም የተስተናገደ ነው። ሰኞ ግን ደግሞ ወደ አገራዊ ምክክሩ ገና እየተንደረደርን ስለሆነ በተደጋጋሚ ማንሳታችን አይቀርም። ከዚህ በላይ ትልቅ ፕሮጀክት የለንም። ቀደም ብለን ካነሳነው የባህር በር ጉዳይ የሚተናነስም አይደለም። ምክንያቱም የሀገራችንን ብዙ እንቆቅልሾች አልተግባባንባቸውም ብለን የምናስባቸውን ሁሉ የምንፈታበት፣ የሀገር ውስጥ ጉዳያችንን በተገቢው መልኩ ከፈታን ደግሞ እንዲህ አይነት ብሔራዊ ጥቅሞችም ላይ ጠንካራ አይነት stand ወይም ደግሞ አቋም የሚኖረን ትብብራችን በዛ ልክ የሚልቅበት ነው። አንዋር ትናንት በስፋት አንስታችሁታል። የአጀንዳ ማሰባሰብ ሂደቱ እንግዲህ ከግንቦት 21 እስከ 27 ይቀጥላል። በዛ ሂደት ውስጥ በርከት ያሉ ድርጊቶች ወይም ደግሞ ሁነቶች ይፈጸማሉ። የአገራዊ ምክክር ኮሚሽኑ ያወጣውን መርሃ ግብር ወይም ደግሞ ለመገናኛ ብዙኃን ያሰራጨውን መረጃ በተወሰነ መልኩ ለመጋራት ለማየት እየሞከርን ነበረ። ብዙ ሂደቶች አሉት። እኛ ሂደቱ ላይ ሳይሆን አጀንዳን በማሰባሰብ ሂደት ላይ ንቁ ተሳታፊ መሆን በጣም ጥቅም አለው። ምክንያቱም ውይይቱ ከተጀመረ በኋላ ይሄኛው አጀንዳ አልተያዘልኝም፣ ይሄኛው ልትል አትችልም። አጀንዳውን በደንብ ማሰባሰብ ለዛ መወያየት አለብን ብለን የምናስባቸውን ጉዳዮች ማምጣት ተገቢ ነው።
አጀንዳዎችንም ጨመቅ አድርጎ ማምጣት በጣም ወሳኝ ሆኖ ይነሳል። በተለያዩ ሀገራት የሀገራዊ ምክክሮች fail እንዲያደርጉ ወይም ደግሞ እንዳይሳኩ ካደረጉ ጉዳዮች ውስጥ ደግሞ አንደኛው በርካታ አጀንዳዎች በበዙ ቁጥርም እንዲህ አይነት ችግሮች እንደሚፈጠሩ ይነሳል። አጠቃላይ የተሳካላቸው ሀገራት ደግሞ ሰብሰብ አድርገው ዋና ወይም ደግሞ አምድ ናቸው የሚሏቸውን የሀገሪቱ ወይም ደግሞ የሀገራችን የሕዝቡ ዋነኛ አንጓዎች ምንድን ናቸው የሚሉትን ለይተው ሰብሰብ አድርገው ለመወያየት መሞከራቸው፣ ሁሉንም የተጋበዙ ሁሉ መሳተፍ መቻላቸው፣ በመደማመጥ በመከባበር ማድረጋቸው በጣም ውጤታማ እንዳደረጋቸው ይነሳል። በዚህኛውም የአጀንዳ ማሰባሰብ ሂደት ላይ ሀገራዊ ምክክር ኮሚሽኑ ያወጣውን መርሃ ግብር ከተመለከት አብዛኛውን ትኩረት የሚሰጠው መደማመጥን፣ ሀሳቡን የኔን ሀሳብ ባትቀበለው እንኳ ማክበርን ይመክራልና በጣም በጥሞና ወይም ደግሞ በመከባበር በኢትዮጵያዊ ምንድነው ይሄ መረዳዳትና ጨዋነት መንፈስ አጀንዳ እንዲሰበሰብ አቅጣጫ አስቀምጦ ወይም ደግሞ እቅድ አውጥቶ እየተንቀሳቀሰ ነው። ደጋግመን ለማንሳት እንሞክራለን። በተወሰነ መልኩ እናንሳና ወደ እስጢፋኖስ እንሄዳለን።
በጣም ትልቅ ምዕራፍ ላይ ነው ያለነው። አሁን የምንጠየቅበት ኃላፊነት የምንወጣበት ትልቁ ምዕራፍ ይሄ ነው። የባንዲራ ፕሮጀክት ነው እንለዋለን። ይሄ ኢትዮጵያን ማሳሰር የሚችል የወደፊቱ ትልቁ ፕሮጀክታችን እንደሆነ ይታወቃል። ስለዚህ ሁሉን አቀፍ እንዲሆን እንመኛለን። አካታች ሀገራዊ ምክክር ይሆናል ብለን ነው የምናስበው። በጥንቃቄ በኃላፊነት ይህንን እድል ሁሉም ሰው እንዲጠቀመው ግን ውትወታ ማድረግ አለብን። ጥንቃቄ ያስፈልገዋል። ኃላፊነት ደግሞ ይገባል። አጀንዳ set ስለምናደርግ የዚህን ሀገር የወደፊት እጣ ፈንታ in other way እየወሰንን ነው። ስለዚህ እሱን መርሳት አያስፈልግም ብዬ ስለማስብ ነው። ለሀገራዊ የፖለቲካ ሁለንተናዊ ለውጥ አማራጭ እድል ከሚሰጡ ትልቁ ምዕራፍ አጀንዳ ልየታ ነው ብዬ ስለማስብ ነው። ስለዚህ እዚህ ላይ የሁላችንም የቤት ስራ በጣም ከፍ ይላል ብዬ አስባለሁ። አንደኛው ጠቀሜታም እሱ ነው። ሁሉን አቀፍ፣ ከተቃርኖ የጸዳ፣ ከተቃውሞ በዘለለ ደግሞ ትርጉም ያለው ውይይት እድል ደግሞ የሚሰጠው ይሄ ምዕራፍ እንደሆነ ይታወቃል። ስለዚህ እዚህ ምዕራፍ አንደኛው ትርፉ ይሄ ነው ብዬ አስባለሁ። ሌላኛው ነባሩን ወይ ደግሞ ባህላዊውና አዳዲሶቹን ሀገራዊም ፖለቲካዊ የግጭት መንስኤዎችን በስርዓቱ ፍንትው አድርጎ ማሳየት የሚችልበት ምዕራፍ ላይ ያለ። ስለዚህ እዚህ ላይ መግባት፣ እዚህ ላይ መምጣት የነባሩንም አዳዲሶቹንም የፖለቲካ ጉዳዮችን የግጭት መንስኤ ምን እንደሆነ እንኳን በደንብ እንድናይ ያግዘናል ብዬ አስባለሁ። ለዚህ ነው ትርፉ ቀላል አይደለም እዚህ ጉዳይ ላይ መሳተፍ። አካባቢያዊም ክልላዊም ትርክቶችን ወይ ደግሞ ጥያቄዎችን የሀገራዊ አጀንዳ አካል ለማድረግ ከዚህ በላይ ትልቅ እድል ያለ አይመስለኝም። ለዚህ ነው ሁሉም ሰው ይህንን miss ማድረግ የለበትም። ሁሉም ሰው በኃላፊነት ይህን መወጣት እንዳለበት አምናለሁ። ለዚህ ነው እዚህ ጉዳይ ላይ በጣም በኃላፊነት መሰራት አለበት። ይህን ሁሉ ውትወታ የምናደርገው የሚቀጥለው ዘመን ቀናና በጣም የተደላደለ እንዲሆን ስለሚያስፈልገን ነው። በጣም ብዙ ጥያቄ ሊመጣ ይችላል። በጣም ብዙ አይነት ሀሳቦች ሊነሱ ይችላሉ። እዚህ ውስጥ ደግሞ አዋቂዎች ስላሉ knowledge streaming እውቀቱን ጉዳዩን ደግሞ በጣም በጥሩ streaming ስለሚወስዱት እነሱ ደግሞ ሌላ ተስፋ ናቸው ብዬ ስለማስብ ነው። ለዚህ ነው አካታች የሆነ በጣም ቁልፍ የሆኑ ጥያቄዎች፣ በጣም important የሆኑ የኢትዮጵያን የወደፊት ዘመን ማሳየት ይችላሉ ተብሎ የሚታሰቡ ጉዳዮችን ማንሳት፣ ግድ ሰጥቶት መሳተፍ ለዚህ ሀገር እስትንፋስ፣ ለዚህ ሀገር ትንሣኤ መሰረት ነው ብዬ ስለማስብ ነው። ለዚህ ነው በአጭር ጊዜ ውስጥ ራሱ የሚነሱ የትኞቹም አለመግባባቶች መቅረፍ የምንችለው በእንደዚህ አይነት pattern ነው። ጥሩ መደላደል ነው። አጭር በጣም inevitable የሆኑ ችግሮችን መፍታት የሚቻለው በዚህ መንገድ ነው። የረጅም ፕሮጀክቱን ማሳካት የሚቻለው በዚህ መንገድ ነው ብዬ አስባለሁ። ለዚህ ነው ብዙ ዘርፍ አለ፣ አጀንዳ መጥተዋል። ግድ የሚሰጣቸው ሁሉም ሰው ኮንክሪት አድርገው ኃላፊነት ተሰምቷቸው ይሄን ሀገር ማቆም ይችላል ብለው የሚያስቧቸውን ጉዳዮች በሙሉ ምንም ሳይቆጥቡ በቀና ልብ በጣም በጨዋነት ቅድም እንዳልከው ከመጣ for sure የሚቀጥለውን ዘመን መስሪያ ጊዜያችን አሁን።
በጣም ነው የማመሰግነው እስጢፋኖስ። ማጠቃለያ ሀሳብ አንዳንድ ወስደን ለማጠቃለል የምንሞክረው ከጊዜያችን አንጻር ትናንት ስታነሳው የነበረው ጉዳይ አለ። በአጀንዳ ፕላስ የማንግባባባቸው ጉዳዮች ምንድን ናቸው? ሰንደቅ ዓላማ ነው፣ ህገ መንግስታችን ነው፣ የፌዴራሊዝም ስርዓቱ፣ የክልል አወቃቀር ወይስ ሌላ ጉዳዮች? እንዲህ አይነት ጉዳዮች በብዛት ሲነሱ የምንመለከተው ክርክሮች እንደተጠበቁ ሆኑ በ elite group ወይም ደግሞ የተማረ ነው በምንለው ወይ በፖለቲካው ክንፍ ላይ ያለ፣ በ civil society ውስጥ፣ በተለያዩ የትምህርት ተቋማት ውስጥ ሊሆን ይችላል እና አጠቃላይ ደግሞ አዲስ አበባን ስንመለከታት ትልቅ መድረክ ነች። የኢትዮጵያ የፖለቲካ፣ የኢኮኖሚና የማህበራዊ ጉዳዮች ማዕከልም ቋጠሮቹም ያሉባት፣ ብዙ ጥያቄዎችም የሚነሱት ደግሞ አፋር ጥግ ወይም ደግሞ ጎንደር፣ ጋምቤላ ልትለው ትችላለህ። የትኛውም የኢትዮጵያ ማዕዘን ላይ ያሉ ጉዳዮች ከአዲስ አበባም ሲነሱ እንመለከታለን። ጥያቄዎች እዚህ አካባቢ እንዳልሆነም እንዲህ አልሆነም ምናምን እና የፖለቲካ ፓርቲዎችም በብዛት እንግዲህ ሀገር አቀፎቹም የሚቀመጡት ሀገሩን ነው የሚያገለግሉት፣ ግን ዋና መሰረታቸው የሚያደርጉት አዲስ አበባ ነው። ክልል አቀፍ ፓርቲዎችንም አብዛኞቹን ስንመለከታቸው የኤሊቱ ኃይል መሰብሰቢያ አዲስ አበባ ሆኖ እንመለከታለንና በዚህ የውይይት ወይም ደግሞ የአጀንዳ ማሰባሰብ ውይይት ፕሮግራም ላይም ከተመለከትን ይሳተፋሉ ተብለው የተቀመጡ ባለድርሻዎች ሲዘረዘሩ የፖለቲካ ፓርቲዎች አሉ። በሀገር አቀፍም በክልል ደረጃ የዩኒቨርሲቲ ምሁራን፣ የተለያዩ የ civil society፣ የትምህርት ተቋማት፣ የጋዜጠኞች ማህበራትም ጭምር እና እዚህ መድረክ ላይ ንቁ ተሳትፎ ማድረግ፣ ተወካዮችን በሚገባው ልክ ልኮ የሚያስፈልጉ አጀንዳዎች ወይም ደግሞ አልተግባባንባቸውም ብለን የምናስባቸውን አንኳር የሀገሪቱን ጉዳዮች በጥሞናና በሰጥቶ መቀበል ወይም ደግሞ በመግባባት የውይይቱ አጀንዳ ሆነው እንዲያዙ ማስመዝገብ ላይ ብዙ የቤት ስራ ያለብን ይመስላል።
አዎ፣ በጣም አንዳንድ ቀኖች አሉ በጣም ታሪካዊና እድለኛ የሚሆኑ ቀኖች። ነገም ግንቦት 21 ከእንደዛ አይነት ቀናት የሚመደብ ነው የሚመስለኝ። ለምን ኢትዮጵያ ከዚህ በፊት ሞክራ የማታውቀውን ነገር የምትሞክርበትና ጠመንጃ አስቀምጣ እስቲ ተነጋግረን ተወያይተን ችግራችንን እንፍታ የሚል ውሳኔ የወሰነችበት ቀን በሚል ማለት ነው። እንደምናውቀው ያለፈው 40-50 ዓመት ታሪካችንን ብናይ ይሄንን እድል መስጠት ባለመቻላችን ስንገዳደል፣ ስንገፋፋ፣ ስንቆሳሰል ነው የኖርነው። የቀይ ሽብር፣ የነጭ ሽብሩ፣ ከዛ በኋላ የሚመጡትን አሁንም ድረስ ያሉትን ነገሮች ብናይ ተነጋግረን ተወያይተን መክረን መፍታት የምንችላቸው ችግሮች ናቸው እያጠፋፉን እያገዳደሉን የሚገኙት። ስለዚህ ከዚህ በፊት ይሄ ጥያቄ የሚቀበለውም አልነበረም። የኢትዮጵያ ሕዝብ ትልቅ መንግስት ትልቅ recognition መውሰድ አለበት ብዬ የማስበው እስቲ ያልተግባባንባቸው ጉዳዮች ካሉ በምክክር እንየው የሚል ሀሳብ ይዞ መምጣት ለእኔ የነገሮቹ ሁሉ ጅማሬ ነው። ከዛ በኋላ ነው እንግዲህ ሂደቱ የሚቀጥለው። ሰው ባለፉት ዓመታት በተመካክረን መፍታት ያለብን ችግሮች አሉ፣ እነዛን ችግሮች መለየት አለብን የሚል ይህንን ስራ የሚሰራ ኮሚሽን ተቋቁሟል። ባለፉት ጊዜያቶች የተለያዩ ስራዎችን ሲሰራ ነበረ። ሀሳቡን በህብረተሰቡ ሲያሰርጽ ነበረ። ስልጠናዎችን ሲሰጥ ነበረ። ሌሎች ህግጋቶችን ምናምናም ሲሰራ ቆይቶ አሁን ወደ ዋናው ውይይት የሚካሄድበት ጊዜ ጅማሮ ላይ ደርሷል። ይሄ እንግዲህ በሺዎች የሚቆጠሩ ተሳታፊዎች አሉት። አዲስ አበባን ጨምሮ ወደ 10 ክልሎች ውስጥ የምክክር ሂደቱ የሚጀመርበት ሁኔታ ተዘጋጅቷል ማለት ነው። ከነገ ግንቦት 21 እስከ 27 ድረስ በአዲስ አበባ የምክክር ምዕራፍ ይጀመራል ተብሏል። ይሄ ሂደት በዋናነት ሁለት ስራዎች የሚሰሩበት ነው። አንደኛው ለዋናው ጉባኤ የሚቀርቡ አጀንዳዎች የሚሰበሰቡበት፣ ሁለተኛ ደግሞ በዋናው ጉባኤ ላይ የሚሳተፉ ሰዎች የሚለዩበት ነው። በተለያዩ ወረዳዎች፣ በተለያዩ ቦታዎች ላይ ቅድም የጠቀስካቸው ባለድርሻ አካላት ተሳትፈው ይሄ እነዚህን አጀንዳዎች ይለያሉ። እኔ የአደራ መልእክት ነው መሰጠት ያለበት ብዬ የማስበው። ይሄ እንዳለፉት ነገሮች የምንቀልድበት፣ እንዳለፉት ነገሮች የምናሾፍበት ሳይሆን በትውልድ ላይ እዚህ ጋር ተሰብስበን የምናወራቸው፣ እዚህ ጋር ተሰብስበን የምንወስናቸው ውሳኔዎች የነገዋ ኢትዮጵያ ላይ በነገው ትውልድ ላይ የምንወስነው። ስለዚህ ኢትዮጵያ ከዚህ በኋላ ዘመኗን ስትቆጥር ከምክክሩ በፊትና ከምክክሩ በኋላ አይነት እሳቤ መያዝ አለብን ማለት ነው። ከምክክሩ በፊት የነበሩ ችግሮቻችንን በምክክሩ ወቅት በግልጽ አውጥተን የታሪክም ይሁን ከህገ መንግስት ጋር የተገናኘም ይሁን የተሳሳቱ ትርክቶች የምንላቸውም ነገሮችም ካሉ እነሱን ሁሉ ሰብስበን አዲስ የተግባባች ኢትዮጵያ፣ ምክንያቱም እኛ ኢትዮጵያውያን እታችም ላይም ምስራቅም ምዕራብም ብንኖር ልንነጣጠል ልንለያይ የምንችል ህዝቦች አይደለም። ነገር ግን በሂደት የተፈጠሩ የተሳሳቱ የታሪክ ትርክቶች አሁን ስጋ እየለበሱ ነፍጥ እየሆኑ ቦምብ እየሆኑ ጉዳት እያደረሱብን ነው። ይህንን ችግር መፍታት የምንችለው ቁጭ ብለን ስንመክርና ስንመክር ብቻ ነው። ከመምከር ውጭ ምንም ኢትዮጵያውያን አማራጭ የለንም። ያኛውን መንገድ ሞክረን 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 ሁሉን ነገር አድርገን እዚህ ጋር ደርሰናል። ስለዚህ መለወጥ ነው የምንፈልገው።
ከድህነት መውጣት ነው የምንፈልገው፣ መሻሻል ነው የምንፈልገው። ችግሮቻችንን እንፍታ። ያጣነው ነገር የለም። በተፈጥሮ ሁሉ ነገር ተሰጥቶናል። ያጣነው መደማመጥ፣ መነጋገርና መወያየት ነው። ለሱ ደግሞ መንግስት እድሉን አመቻችቷል። ስለዚህ ወንድም ይሁን ሴት፣ ተቃዋሚም ይሁን ደጋፊ፣ ምሁርም ይሁን ምናምን በዚህ ሂደት ውስጥ ተሳትፎ ሀሳቡን አዋጥቶ ተወያይቶ የነገዋ ኢትዮጵያ የነገው ትውልድን እንደ ትላንቱ የሚገዳደልና በእልህና በይዋጣልን አይነት መንገድ የሚሄድ ሳይሆን የመወያየትን ባህል በትውልድ ውስጥ የምንዘራ መሆን መቻል አለብን። ይሄንን ማድረግ ካልቻልን እኛ እውነትም ትላንት የምንተርከው የአድዋ ልጆች የምናምን እያልን የምንተርካቸው የአድዋ ድል ልጆች ማለት ነው፣ ከዛ የተቀዳነን የአፍሪካ የነጻነት ትግል አባት ነን የምንለውን ታሪክ የምንመጥን አይመስለኝም። ስለዚህ ይሄ ትልቅ እንደ ትውልድ እንደ ዘመን ትልቅ ኃላፊነትና እድል ነው እዚህ ዘመን ትውልድ ላይ የወደቀው። እሱን እድል በአግባቡ መጠቀም ያስፈልጋል።
የመክፈቻና ማጠቃለያ መርሃ ግብሩ ደግሞ በአድዋ መታሰቢያ ላይ ነው የሚካሄደውና አድዋ ለኢትዮጵያውያን ምን አይነት መንፈስ እንደሚያላብስ የምንገነዘበው ነው። የተወደዳችሁ የአዲስ ዋልታ ቤተሰቦች፣ ስንመለስ በሶስተኛ ደረጃ የምንመለከተውን አጭር ጉዳይ እናነሳለን። አብራችሁን ቆዩ። በድጋሚ
We are all Ethiopians.
ተመልሰናል። እየተከታተላችሁን ስለቆያችሁ እናመሰግናለን። በአጭሩ የምንመለከተውን ጉዳይ እናነሳና እናጠናቅቃለን። የመጨረሻው ጉዳያችን ደግሞ ወደ ደቡብ አፍሪካ ይወስደናል። ደቡብ አፍሪካ ነገ ወይም ደግሞ ግንቦት 21 ሰባተኛውን ምርጫ ታካሂዳለች። በየ5 ዓመታቱ የሚካሄድ ምርጫ ነው። አንዋር፣ እንደምታውቀው ከአፓርታይድ ስርዓት ማብቃት በኋላ ANC ወይም ደግሞ African National Congress መንግስት ሆኖ የቆየ ፓርቲ ነው። በነገው ምርጫ ላይ ግን በጣም ብዙ ፈተናዎች ይገጥሙታል እየተባለ ነው። ከስራ አጥነት ቁጥር ማሻቀብ ጋር በተያያዘ 32% ደርሷል unemployment rate ኡ የሚል ሪፖርቶች እየወጡ ነው። ወደ 27.7 ሚሊዮን አካባቢ ወይም ደግሞ የሀገሪቱ ግማሽ ያህል ህዝብ ለመራጭነት ተመዝግቧል። ብዙ ጥያቄዎች አሉ። ANC እንደ ድሮው በቀላሉ የማሸነፍ እድል ላይኖረው ይችላል። ምናልባትም የጥምር መንግስት ምስረታን ጭምር የግድ የሚሉ ሁነቶች ሊመጡ ይችላሉ የሚሉ ሀሳቦች እየተነሱ ነው። ተቃዋሚ የሚባሉ ፓርቲዎችም ጠንከር ብለው የማሸነፍ ተስፋ አለን የሚል ሀሳብ ይዘው የተነሱበት ነው። ስለ ደቡብ አፍሪካ ምርጫ የተወሰነ እናንሳ።
በአፍሪካ ትልቁ ኢኮኖሚ፣ የዓለም ሚዛን አስጠባቂ ከሚባሉ ሀገሮች አንደኛው፣ በጣም በብዙ ነገር በተምሳሌት የምትነሳ፣ በተደጋጋሚ እናነሳዋለን፣ በይቅርታን ጨምሮ ከአፓርታይድ በኋላ የተከሰቱ የትኞቹን ጉዳዮች በጥሩ ሁኔታ ምዕራፍ የዘጋች ተብላ የምትወደስ ሀገር ነች። ከዛ ዘመን ጀምሮ ለ30 ዓመታት ገደማ ደቡብ አፍሪካን የመራው ANC ከባድ በጣም ውስብስብ political economy ውስጥ የተገኘ ይመስላል። ይህን እንዴት ሊፈታው እንደሚታሰብ አይታወቅም። ሁለት የደቡብ አፍሪካ ምርጫ ሁልጊዜ ሲነሳ ANC ላይ ሁለት ተደጋጋሚ ክሶች ይነሱበታል። አንደኛው የሙስና ቅሌት የማይርቀው ፓርቲ ነው ይባላል። ሁለተኛው የገዢው ፓርቲ ራሱን ማሻሻል አቅቶታል የሚል ብዙ ውትወታ ይደረግበታል። ሁለቱም ፈተናዎች ይዞ ይኸው 30 ዓመት ተሻግሯል። አሁን ደግሞ እንደ በፊቱ ቀደም ብለህ እንዳልከው ቀለል ብሎ የሚያልፈው አልመስል ብሏል። ከ30 ዓመት በፊት የነበረው ለደቡብ አፍሪካም ለአፍሪካም እንደ ተስፋ፣ እንደ ሁለንተናዊ ተስፋ ይቆጠር የነበረው ፓርቲ አሁን ራሱን ከሁኔታ ጋር ማስማማት ከብዶት ከባድ ተስፋ አስቆራጭ ፓርቲ እንዳይሆን ያሰጋል የሚል ብዙ ክርክርና ብዙ ትንታኔ የሚሰጥበት ፓርቲ ሆኗል ANC። ደቡብ አፍሪካ አሁን ተቀናቃኞቿ የምር ጉልበት እያበጁ ይመስላሉ። ይሄ ነገር የት ያበቃል አይታወቅም። በዚህ ሁሉ ነገሮች ውስጥ ደግሞ ሶስተኛ ሀገራት፣ ምዕራቡ ሀያላኑ እዚህ ውስጥ አሉበት። የደቡብ አፍሪካ political economy እጅና እግር ውስጥ ሁሉም ነገር ላይ አሉበት። አሁን ANC እዚህ stage ላይ መገኘቱ ለነሱ አንዳንድ ጊዜ ሰርግና ምላሽ ይመስላልና ሀተታው ነገሩ ሁሉ ሲታይ እንደዛ እየመሰለ ነው የሚገኘው። አሁንም የደቡብ አፍሪካ ምርጫ እጣ ፈንታው የት እንደሆነ በጣም አይታወቅም። እንደ በፊቱ መንገዱ ቀላል ሊሆንለት ግን አይደለም። በተጨማሪ ሶስተኛ ክስ፣ ሶስተኛ ጥያቄ እዚሁ ገዢው ፓርቲ ላይ እየተነሳ ያለው ማደግ፣ መለወጥ፣ ኢኮኖሚ የሚባሉ ጉዳዮች ከባድ ጫና ፈጥረውበታል። ከሙስና ቅሌት ሪፎርም ከማድረግ ከኢኮኖሚ ማሻሻል ብዙ ፈተና እየገጠመው ያለው ANC የምር ይሄንን ከባዱን ፈተና ያልፈዋል?
የብዙዎች ጥያቄ ይመስላል።
በጣም ጥሩ እስጢፋኖስ፣ ANC ወይም ደግሞ ገዢው ፓርቲ የሰራሁትን አትዘንጉብኝ የሚል ተደጋጋሚ ማስተባበያዎችን እያነሳ ነው። በቀጣይ ደግሞ በጣም ትኩረት አድርጋለሁ የህዝብ ቅሬታ የሆኑትን የወንጀል መበራከት፣ የኤሌክትሪክ ኃይል በተደጋጋሚ መጥፋት፣ መሰረተ ልማቶች በወጉ እየተጠገኑ አይደለም የሚልን ጨምሮ ከሙስና ጋር በተያያዘ ደግሞ የቀድሞው የፕሬዝደንት ጃኮብ ዙማ በምርጫ እንዳይሳተፉ በሀገሪቱ ፍርድ ቤት ታግደዋል። ይሄ የሆነው በጣም በርካታ ሺህ ደጋፊዎቻቸውን በስቴዲየም ሰብስበው ቅስቀሳ ካደረጉ በኋላ በሁለተኛው ቀን ነውና እነዚህ ጉዳዮች በጣም የሚገራርሙ ሆነው ተነስተዋል። ከዛ ባሻገር ደቡብ አፍሪካ በራሱ በእስራኤልና ሐማስ ጦርነት ላይ የያዘችው አቋም ኔታንያሁ ሊታሰሩ ይገባል የሚል ሀሳብ እያራመደች ነው። ቀደም ብሎ አንዋር ሲያነሳው የነበረ የሶስተኛ ሀገራት ፍላጎቶችም እየተሳቡ ሲመጡ በጣም ያስቸግራል። ከሳምንታት በፊት እንደምታስታውሰው በሀሳብ ላይ ከሐማስ እስራኤል ጦርነት ጋር በተያያዘ በአሜሪካ ዩኒቨርሲቲዎች አሉ አለመረጋጋቶችን እያነሳን ነበረ። እነሱ በተመሳሳይ ደቡብ አፍሪካ ያሉ ዩኒቨርሲቲዎችም ላይ እየተገለጡ ነው። እነዚህ ሁሉ ባሉበት ነገ የደቡብ አፍሪካ ምርጫ ይካሄዳል። ፓርላማ ወይም ደግሞ 400 ወንበር ያለውን ፓርላማ እዛ ላይ ድምጽ ይሰጣሉ ዜጎች፣ መራጮች። ከዚያ ያሸነፈው ፓርቲ በ30 ቀናት ውስጥ ፕሬዚዳንቱን ይሰይማል። ምን አይነት መንገድ ይታያል? ወይም ደግሞ እነዚህ ሁሉ ባሉበት ነው እንግዲህ የምርጫው የሚካሄደው።
ደቡብ አፍሪካ ለኢትዮጵያ ቅርብ ነች። ለምን ማንሳት አለብን? ለምን ብዙ ኢትዮጵያውያን አሉ ደቡብ አፍሪካ። ባለፈው ጠቅላይ ሚኒስትር አብይ ሲሄዱ ስቴዲየም ሙሉ ኢትዮጵያውያን ናቸው ደቡብ አፍሪካ ውስጥ ወጥተው ሲቀበሏቸው ያየ ነው። ደቡብ አፍሪካና ኢትዮጵያ በታሪክ ስንሄድ የማንዴላን ታሪክ ላናነሳ አንችልም። አሁንም ደግሞ ስለ ፕሪቶሪያ ስምምነት በየቀኑ እናነሳለን እና በዚህ መልኩ ኢትዮጵያና ደቡብ አፍሪካ በጣም
ስለ ሀገራዊ ምክክርም ስናነሳ ብዙ
ተሞክሮች እናነሳለን። ደቡብ አፍሪካውያንም ስለ ኢትዮጵያ ብዙ ብቻ ብዙ ነው የኢትዮጵያና የደቡብ አፍሪካ ጉዳይ። 28 ሚሊዮን መራጮች ናቸው ነገ የሚሳተፉት በ9 ክልሎች እና ከ241 በላይ ከተሞች ውስጥ ነው ይሄ ምርጫ የሚካሄደው። ANC የፓርቲ እንደሚያረጅ እና እንደሚያረጅ ማሳያ ሆኗል። ምክንያቱም ከ100 ዓመት የሚጠጋ የነጻነት ትግልን ሲመራ የነበረ ፓርቲ ነው። እነ ማንዴላን ያፈራ ፓርቲ ነው። ከዛ በኋላም ብዙ ብዙ በአፍሪካም የአፍሪካን የነጻነት ትግል ይመራል ተብሎ ሲታሰብ የነበረ ፓርቲ ነው። ነገር ግን ባለፉት ዓመታት ከዓመት በየምርጫዎቹ ሰባተኛ ዙር ነው ቅድም እንዳልከው በየምርጫዎቹ የኤኤንሲ ተወዳዳሪነት እየቀነሰ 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 መጥቶ አሁን ዘንድሮ ላይ ከ50% በታች ምርጫን ድምጽ እንዳያገኝና ወደ ጥምር መንግስት እንዳይገባ የሚል ስጋት ተሰግቷል። ምንድናቸው ዋና ዋና ደቡብ አፍሪካ የምርጫ ክርክሩ ሰሞኑ የነበረው በዋናነት ትኩረት ያደረገው ስራ አጥነት ላይ ነው። ከ40% በላይ ደቡብ አፍሪካውያን ስራ አጥነት ፈተና አለባቸው። እንዳልከው የኢኮኖሚ ፍትሐዊነት አሁንም የተረጋገጠበት ሀገር አይደለም። የአፍሪካ ግዙፍ ኢኮኖሚ ቢሆንም ፍትሐዊነት ይጎለዋል። ወንጀል በከፍተኛ ሁኔታ የተስፋፋበት አገር እንደሆነ ይታወቃል። ነገ የሚያደርጉት ምርጫ ሁለት ነው። ለፕሬዚዳንቱም ለምክር ቤትም ነው የሚያደርጉት። ፕሬዚዳንቱን ቀጥታ አይደለም የሚመርጡት፣ ፓርቲዎቹን ይመርጣሉ። ፓርቲዎቹ ነው ፕሬዚዳንቱን የሚመርጡት። እንግዲህ ኤኤንሲን ወክለው ወደ ምርጫ ከሚቀርቡት መካከል አንደኛው ራማፎሳ ናቸው፣ የአሁኑ ፕሬዚዳንት ማለት ነው። ለሁለተኛ term ውድድር ያደርጋሉ። ራማፎሳ በነጻነት ትግል ውስጥ የነበሩ ናቸው። ከዛ በኋላ ግን ወጥተው ከፓርቲው በግል በጣም አፍሪካ ውስጥ ባለሀብት ከሚባሉ ሰዎች መሪዎች መካከል አንደኛው ናቸው።
የደቡብ አፍሪካ መሪዎች
No፣ ራሱ ራማፎሳ የደቡብ አፍሪካ ውስጥ ትልልቅ company ዎች ያሏቸው ሰው ናቸው። ስለዚህ የኢኮኖሚም አቅም አላቸው፣ ይመረጣሉ ተብሎ ነው የሚታሰበው። ጃኮብ ዙማ እንዳልከው በሙስና በምናም ሲንገላቱ ቆይተው አሁን ምርጫ ለፕሬዚዳንትነት ሌላ ፓርቲ ውስጥ ገብተው ነው የተወዳደሩት። እዛ ውስጥ ገብተው ነበረ። ምንድነው ፍርድ ቤቱ አግዷቸዋል። ነገር ግን ለሕዝብ ተወካዮች ምክር ቤት ደግሞ ምክር ቤቱ እወዳደራለሁ የሚል አቋም ይዘዋል። የኤኤንሲ ዋነኛ ተገዳዳሪ የሆኑት ሁለቱ ፓርቲዎች ናቸው። አንደኛው Democratic Alliance ነው፣ በአብዛኛው በነጮች የሚያደላውና ይሄ መካከለኛ ኢኮኖሚን ያለውን ህብረተሰብ የሚደግፍ ነው። ሁለተኛው ደግሞ የነ ጁሊየስ ማሌማ ማነው EFF የሚባለው፣ Economic Freedom Fighters የሚባለው ማለት ነው። ጁሊየስ ማሌማ እንደምናውቀው ከኤኤንሲ ወጣቶች ክንፍ ብዙ ወጣቶችን ይዞ የተገነጠለ እና የራሱን ፓርቲ የፈጠረ ወጣት ነው። በአብዛኛውም የኤኤንሲ ያ እኮ ወጣት እያረጀ እያየ ነው ስላረጀ ማለት ነው። የኤኤንሲን የሙስና ለምሳሌ የጃኮብ ዙማን ሙስና ስራዎች በዋናነት ሲያጋልጥ የነበረ ነውና ከአመት አመት በብዙ ወጣቶች ተቀባይነት እያገኘ በተለይ ደግሞ እንደነ ኳዙሉ ናታልና ምንድነው የትልልቅ የደቡብ አፍሪካ ከተሞች ውስጥ ተቀባይነት እያገኘ እንደመጣ የቅድመ ምርጫ የተደረጉ poll ኦች ያሳያሉ። እና ኤኤንሲ በአሁኑ ምርጫ ሙሉ ለሙሉ ይሸነፋል ማለት አይደለም፣ እንትኑን አስጠብቆ ይቀጥላል የሚል ነገሮች አሉ። ስጋቱ ግን የኤኤንሲ ከ50% በታች አምጥቶ ወደ ደቡብ አፍሪካ ወደ ጥምር መንግስት የምትሄድበት ሁኔታ ሊፈጠር ይችላል። ይሄ ደግሞ ከሆነ የሚያሸንፉትና ተገዳዳሪ የሆኑት ፓርቲዎች አንደኛው ዲሞክራቲክ አላያንስ ነው፣ ሁለተኛው ደግሞ የነ ጁሊየስ ማሌማ ነው። እነዚህ ሁለት ፓርቲዎች ደግሞ ከኤኤንሲ ጋር አብረው ሊሰሩ የሚችሉበት እድሎችና ፍልስፍናዎች ስለሌሉ የኤኤንሲ በምርጫው የሚያመጣው ድምፅ ደቡብ አፍሪካ ምናልባትም ወደ ተለየና ወዳልተጠበቀ የፖለቲካ ትርምስ እንዳያስገባት ስጋቶች እየተገለጹ ነው። ነገር ግን ብዙ ሚዲያዎች፣ ብዙ ቅድመ ጥናቶች ኤኤንሲ በጣም በጠባብ ልዩነትም ቢሆን ሊያሸንፍ ይችላል ነው የሚሉት።
ሊያሸንፍ ይችላል እንግዲህ ደግሞ ከምርጫ በኋላ ውጤቶችን መነሻ አድርገን ምን ተከሰተ የሚለውን ለማንሳት እንሞክራለን። እስጢፋኖስ አንዋር አመሰግናለሁ። የተወደዳችሁ የአዲስ ዋልታ ቤተሰቦች፣ ከአዲስ ዋልታ ቴሌቪዥን፣ ሬዲዮና የዲጂታል አማራጮች ወደ እናንተ ሲደርስ የነበረው ሀሳብ ላይ በዚህ ይጠናቀቃል። ስንታየሁ አባተ፣ እስጢፋኖስ አበራና አንዋር አብራር አብረናችሁ ቆይታ አድርገናል። ስለዋሳችሁን ጊዜ እናመሰግናለን። ጤና ይስጥልኝ።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።